ቀጥሉ።
እነሱን ተዋቸው፣ አንተ ግን እንኳን አደረሰ።
ወንድማችን ፈለገ እንደ ሀሳብ ከ screen ኑ ትንሽ ራቅ ብትል ክርስቲያኖች ለመማር ይመስለኛል እዚህ ቦታ ላይ የመጡትና።
እኔ እኮ የቀረበ እኮ እኮ ነው ቀረበ እኮ ማለት ምን ነው ልክ የነገር ጀመርን። እንኳን አደረሰ፣ እንኳን አደረሰ።
ሶፊዬ እንኳን አደረሰ። ተሜ ወንድሜ እንኳን አደረሰ። ፈለገ አትናቴዎስ ወንድሜ እንኳን አደረሰ።
እንኳን አደረሰ ወንድማችን ተመስገን።
ለማንኛውም ወንድሜ ሶፊ በጣም እንኳን አደረሰ።
እሺ።
ወንድሞች እንኳን አደረሳችሁ ሁለታችሁንም። እኔ ጥርስ አልነክስም፣ ያው ጥርስ የምነክስበት ስለሌለኝ።
እንደ ጥርስማ እንዳንነክስ ተባብለን እኮ እንግዲህ ቀን ያው ፎቶውን ቅድም ለጥፌ ስለነበረ ላፈንዳው፣ ጥርስማ እንዳንነክስ ተባብለን እኮ ሩዝ ነከስን እኮ ቀን ሩዛችንን በላን፣ ዶሮ በላን፣ ዶሮ በዳጣ በላን። ስለዚህ በነገራችን ላይ ቀን በጣም የሚገርም ህብረት ነው የነበረን። ያው በ surprise ነው ተደዋውለን የተገናኘ ነው። ግን በቃ ጥሩ ጊዜ ነበረን፣ የምክክር ጊዜ ነበረን፣ የጸሎት ጊዜ ነበረን፣ ህብረት የማድረግ ጊዜ፣ መማማር፣ እኔ የማውቀው እነሱ የሚያውቁትን የገባቸውን የተረዳቸውን ጊዜ አሳልፈናል እና በዛ ውስጥ ደግሞ መልካም ነገር ተካፍያለሁ ከእናንተ ከሶስታችሁ። እንግዲህ ኦርቶዶክሳውያን ወንድሞች ናችሁ፣ በቤተ ክርስቲያኗም ደግሞ በብዙ ተጽዕኖ ያላችሁ ስለሆናችሁ ጥሩ ጊዜ ነበረን። ቅድም ፎቶውን አድርጌው ስለነበረ ከጀርባ ለዛ ነው እና ዛሬም በዚህ ምሽት መምጣታችን መልካም ነው።
በጣም አመሰግናለሁ።
ቀጥሉ።
እንኳን አዲስም ክርስቲያን ነኝ። በ senior ነት በክህነትም ዲያቆን ይበልጠኛል።
በል በል mic እንደከፈትከው ቀጥል፣ ችግር የለውም። ቀጥል።
አይሆንም፣ አይሆንም። Almost ክህነት ይቀድማል። ክህነት ይባርክ ነው የሚባለውና ዲያቆን እኔ ገና አዲስ ክርስቲያን ነኝ። ቀጥል ዲያቆን። እና የቀጥሉ ዲያቆን ይቀጥል።
በእድሜ ማን ነው የሚበልጠው?
እሱ ይበልጠኛል።
በእድሜም በእውቀትም እኔ እበልጣችኋለሁ፣ ግን ይቀጥል ዲያቆን።
ኧረ እኔ አንተን እሺ አይ ልደትንም መናገር ስለማልፈልገው በነገራችን ላይ ያው አንዳንድ ነገሮች ነበሩ። አንዳንድ ነገር የነበረው ግን ግላዊ ego እንጂ ክርስቲያናዊ ስነ ምግባር አለ። ክርስቲያናዊ ስነ ምግባር መስቀል ስር ራስን ገሎ መጥቶ ከክርስቶስ ጋር ህብረት ማድረግ ነው እና ይሄ ያልሞተ ባህሪያችንን ገለን ክርስትናን ይዘን መሄድ ነው ያለብን እና ወንድማችን ሶፊ ትልቁን ነገር ለሚባል እናንተ አያምርባችሁም። እኔ እንኳን ኦርቶዶክስ ስለሆን እንኳን ባስብ እንኳን የእናንተ ፍቅር እየሳበኝ እያየውኝ ስለ ኦርቶዶክሳዊነት ኑ አስተምሩ እያልኩኝ እንዴታ ሲል ልክ አለመሆኑን ገብቶናል። ጥቂት አለመግባባቶች ነበሩ። ጥቂት አለመግባባት ግን ቢፈጠርም ያ አለመግባባት እኔ ልደትን ልደት ፈለገን መሆን ባንችል በእውቀት ደረጃ ግን መቻቻል የሚባለውን ነገር ክርስትናችን ስላስተማረ መቻል ነበረብኝ ነበረባቸው። ባለመቻል ምክንያት የተፈጠረ ነገር ነው። እሱ ነገር ተፈቷል። በዚህ አጋጣሚ ደግሞ መጽሐፍ ቅዱስ ሲናገር ጀንበር ስትጠልቅ ነበር ያለው። ያንን ነገር ቶሎ ብለን እንትን ብለነዋል። ደግሞ ከፊት ለፊታችን ደግሞ ትልቅ ብርሃን ነው ያለው፣ ትልቅ መንገድ ነው ያለው። ሰው አብሮ ሲሄድ አይደለም እግርም ከእግር ጋርም ይጋጫል እና ያንን ነገር solve አድርገ ነው በግልጽ በጣም ወደውና ማከብረውን ዲያቆን ፈለገ አትናቴዎስን ይቅርታ፣ በጣም ወዶና ማከብረውን ወንድሜን ልደተ ቃልንም ይቅርታ ጠይቄ እነሱም እንደዛው ይቅርታ ጠይቀውኝ በቆየንባቸው ደቂቃ ውስጥ ሁሉ በጨዋታችን መካከል ይቅርታን እያበዛን እየተነጋገርን መልሰን ነው እንትን ያልነው። ይህ ማለት ግን ክርስቶስ ኢየሱስ የሰጠንን ፍቅርን የምንገልጠበት ነው። በዚህ አጋጣሚ በትልቁ ሊያፈር የሚችለው ማን ነው ካላችሁኝ አጋንንት ብቻ ነው ለሚባል እኔ ከወንድሞች ጋር ጥቂትዬ ክፍተት መፈጠሩ ሲያይ ተመስገን ወደ ፕሮቴስታንት ሊመለስ ነው የሚል ትንሽ ያንጃበቡ የድሮ ቪዲዮዎችን ሁሉ እያነሱ የ post ሁሉ ነበሩ እና እንደማልመለስ አረጋግጬ በተደጋጋሚ ነግሬያቸዋለሁ። ደግሞ እኔ ፈለገንም ልደትንም ብቻ ሳይሆን አይቼ የመጣሁት መስቀል ላይ የተንጠለጠለውን ክርስቶስ ኢየሱስን ነው። እሱ ደግሞ ወንድሞች ብሎ ደግሞ ያጣበቀኝ፣ እንደ ወንድም ስጋ አድርጎ የሰጠኝ ደግሞ ሁለቱን ወንድሞቼን ነው። ከነሱ ጋር አለመስማማት አልችልም። ያለመስማማት መስማማት ሳይሆን የመስማማት መስማማት ውስጥ እንዲሄድ ያደረገኝ የክርስቶስ ኢየሱስ ንጹሕ ደም በመስቀል ላይ ያፈሰሰውና የክርስቶስ ኢየሱስ ነጭ የደም ላብ የሾህ አክሊል ሲደረግበት በሰጠ የፍቅር ጥግ ልክ ጭምር እነሱን ወንድሞቼን አለመውደድ ስለማልችል ካለመስማማት ውጭ ምንም አማራጭ ስለሌለኝ እወዳቸዋለሁ።
ተሙም ልደት ሻም ስትጀምሩ ቅድም እንደተናገራችሁት እኔ ከሁሉ በላይ ወንድማችን ፓስተር ሶፊን እጅግ በጣም አድርጌ ላመሰግን ይገባል። ሁላችሁም ስላመሰገናችሁት ማለት ነው። እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። የእኛን ጉዳይ የራስህ ጉዳይ አድርገህ እንደ ራስህ አስበህ በጣም ብዙ ስራዎች ኖረው እያለ ነገር ግን ለእኛ ለወንድሞች ደግሞ ቅድሚያ ሰጥተህ ችግሮቻችንን እንድንፈታ ስላደረግ እጅግ በጣም አድርገን እናመሰግናለን። እርቅ አዘጋጅ ስለሆንክ ያው ትልቅ ክብር እንሰጣለን። ያው ምንጊዜም እኔ ለሶፊ በነገራችን ላይ ያው ልደትሻም ታውቃለህ፣ ተሙም ታውቃላችሁ፣ ከብዙ ነገሮች አንጻር ብዙ ሀሳብ የሚያካፍለው ወንድማችን ነው። ብቻ በጣም ነው የምንወድህ፣ በጣም ነው የምናከብረህ። እግዚአብሔር ይመስገን። እንግዲህ በመካከል የነበሩት ችግሮቻችን ተነጋግረን ፈተናል። ልደትና ተሙ አሁን mention ያደረጉት አንድ ትንሽ ነገር ምንድን ነው? ምናልባት እኛ ስንነጋገር፣ እኛ ድንገት ስንቀያየም፣ እንደው እናንተም ባለማወቅ እኛ ስንሳሳት እኛን መካሪዎች መሆን ሲገባችሁ እኛ ስንሳሳት ግን አብራችሁ የተሳሳታችሁት ወንድሞቻችን በልዑል እግዚአብሔር ስም እናንተም ይቅር እንድትባባሉ በልዑል እግዚአብሔር ስም እኛም እንጠይቃለን። እየሰራነው ነገር የሚያኮራ ነገር አይደለም። እኔ አጥፍቼም ያለው ልደትም አጥፍቷል፣ ተሙም አጥፍቷል። የሰራነው ነገር እጅግ በጣም አለ አይደለ፣ ከክርስቲያን የሚጠበቅ ነገር አይደለም። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ከሌሎች ሰዎች ጋር የዛን ያክል ይቅር መባባል አለብን እና እዚህ ውስጥ ያላችሁ እህት ወንድሞቻችሁ ሁላችሁንም እኛም እናንተን ይቅር ብለናል፣ እናንተም ይቅር እንድትባባሉ እንፈልጋለን። እያንዳንዱ ሰው በነገራችን ላይ ይቅር ሳይባባል የሚኖረው እድሜ በአጠቃላይ እንደጎደለ መሆን አለበት። ስለዚህ በልዑል እግዚአብሔር ስም ሁላችሁንም እለምናችኋለሁ። በምታምኑት አምላክ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞቼ እንደው ሶፊ ላይም ቂም ያዘ ካለ ሶፊንም እንደው በእግዚአብሔር ስም ይቅር በሉት፣ ልትሻንም እንደዛው። እሺ ተማችን እናመሰግናለን። ያው ሁሉ ተሙም ልደት ሻም ስትጀምሩ ቅድም እንደተናገራችሁት እኔ ከሁሉ በላይ ወንድማችን ፓስተር ሶፊን እጅግ በጣም አድርጌ ላመሰግን ይገባል። ሁላችሁም ስላመሰገናችሁት ማለት ነው። እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። የእኛን ጉዳይ የራስህ ጉዳይ አድርገህ እንደ ራስህ አስበህ በጣም ብዙ ስራዎች ኖረው እያለ ነገር ግን ለእኛ ለወንድሞች ደግሞ ቅድሚያ ሰጥተህ ችግሮቻችንን እንድንፈታ ስላደረግ እጅግ በጣም አድርገን እናመሰግናለን። እርቅ አዘጋጅ ስለሆንክ ያው ትልቅ ክብር እንሰጣለን። ያው ምንጊዜም እኔ ለሶፊ በነገራችን ላይ ያው ልደትሻም ታውቃለህ፣ ተሙም ታውቃላችሁ፣ ከብዙ ነገሮች አንጻር ብዙ ሀሳብ የሚያካፍለው ወንድማችን ነው። ብቻ በጣም ነው የምንወድህ፣ በጣም ነው የምናከብረህ። እግዚአብሔር ይመስገን። እንግዲህ በመካከል የነበሩት ችግሮቻችንን ተነጋግረን ፈተናል። ልደትና ተሙ አሁን mention ያደረጉት አንድ ትንሽ ነገር ምንድን ነው? ምናልባት እኛ ስንነጋገር፣ እኛ ድንገት ስንቀያየም፣ እንደው እናንተም ባለማወቅ እኛ ስንሳሳት እኛን መካሪዎች መሆን ሲገባችሁ እኛ ስንሳሳት ግን አብራችሁ የተሳሳታችሁት ወንድሞቻችን በልዑል እግዚአብሔር ስም እናንተም ይቅር እንድትባባሉ በልዑል እግዚአብሔር ስም እኛም እንጠይቃለን።